የዩኒቨርሲቲና ኢንዱስትሪ ፎረምን በመመስረት የምርምርና ቴክኖሎጂ ሽግግርን ለማሳለጥ የሚያስችል ጥናት ይፋ ሆነ። የአዲስ አበባ ዩኒቨርሲቲ ያስጠናው ጥናት ላይ ከባለድርሻ አካላት ጋር እየመከረ ነው። የዩኒቨርሲቲው የምርምርና ቴክኖሎጂ ሽግግር ምክትል ፕሬዝዳንት ዶክተር ምትኬ ሞላ ጥናቶች መሬት ወርደው የሚፈለገውን ለውጥ እንዲያመጡ አገልግሎት ሰጭም ሆነ አምራች ኢንዱስትሪዎች ጋር ትስስር መፍጠር ይገባል ብለዋል። በዚህ ዙሪያ ተጨማሪ መረጃዎችን ሊያደርሰን ኃይለ ኢየሱስ ስዩም በቀጥታ መስመራችን ላይ ይገኛል። ኃይሌ፣ በጥናቱ የተነሱ ጉዳዮችን አጋራን።
መልካም፣ አመሰግናለሁ ሌኩን። እንግዲህ ዛሬ አዲስ አበባ ዩኒቨርሲቲ አስጠንቶት ይፋ ያደረገው ጥናት ኢትዮጵያ በኢንዱስትሪ መር ኢኮኖሚዋን ለማስቀጠል ወይም ኢንዱስትሪ መር ላይ ትኩረት አድርጋ ሀገር ግንባታ እያደረገች ላለው ጥረት ትልቅ አቅም ይፈጥራል ተብሎ የሚጠበቅ ጥናት ነው። እንግዲህ እንደሚታወቀው በዓለም አቀፍ ደረጃ አንድ ሀገር እድገታቸው እንዲወሰን ወይም ደግሞ ለእድገታቸው መሰረት ከሆኑ ዋና ዋና ምክንያቶች አንዱ የተፈጥሮ ሀብትና የሰው ብዛት ነው። ከዚህ አንጻር ከዓለም አህጉራት አንጻር አፍሪካ ከዚህ ትልቅ ድርሻ ካላቸው አህጉራት መካከል ነች። በተለይም ኢትዮጵያ ደግሞ በአፍሪካ ደረጃ በሁለተኝነት ደረጃ ነው የምትገኘው። እንደዚሁ በሕዝብ ብዛቷም በቆዳ ስፋቷም ሰፊ የምትባል ሀገር ነች። ከዛ አልፎ ደግሞ የተፈጥሮ ሀብት ባለቤትም እንደመሆኗ ይህንን እነዚህን ሀብቶች ከግምት ውስጥ ባስገባ ዝርዝር ጥናት እያጠኑ ወደ ተግባርና ወደ መሬት በማውረድ የተሻለ ሀገር ለመገንባት የሚያስችል ስራ መስራት ይገባል ማለት ነው። በዓለም አቀፍ ደረጃ ያሉ እውነቶች የሚያሳዩት እነዛን ነው። ሕዝብና የተፈጥሮ ሀብት ይዘው ግን ካልተሻገሩ ወይም ደግሞ የሀገር ግንባታ ላይ ብዙም ካልተራመዱ ሀገሮች መካከል ኢትዮጵያ አንዷ ነችና ያንን መለወጥ የሚያስችል ስራ ለመስራት ታስቦ መነሻውን በዩኒቨርሲቲዎችና ኢንዱስትሪዎች ላይ መሰረት ያደረገ ጥናት ነው የተደረገው። እንግዲህ ይህ ጥናት እንደ ሀገር ያሉትን ሀብቶች በትክክል ተረድቶ እነዚህን ሀብቶች ተከታታይ ጥናት በሚደረጉበት ጊዜ በቀጥታ በሼልፍ ላይ የሚቆዩ ጥናቶችን በማስቀረት ቀጥታ ከኢንዱስትሪዎች ጋር በማስተሳሰር ጥናቱን ማጥናት፣ ጥናቱ ከተጠና በኋላ የሚጠናው ጥናት መሬት ላይ በሚወርድበት ጊዜ አጥኚውና ኢንዱስትሪዎቹ በጋራ በመሆን መሬት ላይ የሚያወርዱበትን እድል የሚፈጥር ነው ማለት ነው። ስለዚህ አሁን አጠቃላይ ይዞ የመጣው ጥናቱ በዋነኝነት የዩኒቨርሲቲዎችና ኢንዱስትሪዎች ፎረምን ለመመስረት የሚያስችል ጥናት ነው ማለት ነው። እንግዲህ ይህ ፎረም የሚመሰረት ከሆነ በውስጡ በርካታ ነገሮችን ይዞ መምጣት የሚችልበት እድል አለ። ምክንያቱም ክፍተቶቹ በወጥ የሆኑ የኢንዱስትሪና ዩኒቨርሲቲዎች ትስስር ባለመኖሩ ምክንያት የመጡ ክፍተቶች አንዱ መሆኑ ነው በአመላካችነት የተቀመጠው። ስለዚህ ይህንን አስተሳስሮ ለማስቀጠል ፎረም መመስረት ያስፈልጋል። ይህ ፎረም ቀጣይነት ያለው የተሳሰረ ስራ ለመስራት ያስችላል። ኢንዱስትሪዎች ስንል አምራች ብቻ አይደለም፣ አገልግሎት ሰጪ የሚባሉ ኢንዱስትሪዎችን ማንኛውንም ተቋማትን የሚመለከት ነው። እንግዲህ ይህ ጥናት በኢንዱስትሪ ብሎ የያዛቸው ማለት ነው። ስለዚህ አጠቃላይ በአገልግሎትም ሆነ በማምረት ዘርፍ የተሰማሩ ኢንዱስትሪዎችን ከዩኒቨርሲቲዎች ጋር በማስተሳሰር ጥናቶች ሀሳቡ ከመምጣቱ ጀምሮ እነዚህን ኢንዱስትሪዎች ታሳቢ ያደረገ እነሱንም ባለቤት አድርጎ አብሮ የሚያስቀጥል ሊሆን የሚችልበትን እድል የሚፈጥር ነው። በኋላ ላይ ጥናቶች ተጠንተው ይፋ ከተደረጉ በኋላ ሼልፍ ላይ ከመቀመጥ ያልፉና በቀጥታ በጥናቱ የተሳተፉ ዩኒቨርሲቲዎችም ኢንዱስትሪዎችም በጋራ ወደ ተግባር የሚያስገቡበትን እድል ይፈጥራል ማለት ነው። እንግዲህ ፎረሙን እንዲመሰረት ያስችላል ተብሎ የተጠናው ይሄ ጥናት በርካታ ባለድርሻ አካላቶች እንዲካተቱ የሚያደርግበት ነው። ኢንዱስትሪ ሚኒስቴርን፣ ከኢንዱስትሪ ዘርፍ የተሰማሩ የግል ሴክተሮችን እንደዚሁም ደግሞ የተለያዩ የመንግስት ተቋማትን ሁሉ አካቶ በጋራ ለማቋቋም የሚያስችል እድል የሚፈጥር ነው። እንግዲህ ስለዚህ ፎረሙ የሚቋቋም ከሆነ በዩኒቨርሲቲ ውስጥ ያሉ ማንኛውም እድሎችን በቀጥታ ኢንዱስትሪዎች እንዲጠቀሙ የሚያደርግበትን ሂደት ያመቻቻል ማለት ነው። በኢንዱስትሪዎች ያሉ ማንኛውም ጥሩ አጋጣሚዎችን ደግሞ ዩኒቨርሲቲዎች እንዲጠቀሙ ያደርጋል ማለት ነው። በዩኒቨርሲቲ ያሉ ተማሪዎች በቀጥታ ኢንዱስትሪዎች ላይ በመግባት ከመጀመሪያ እስከ መጨረሻ ድረስ ክትትል እንዲደረግባቸውና ልክ እንደ ሰራተኛው ተሳትፎ እያደረጉ ትምህርታቸውን እንዲቀጥሉ የሚያደርግበት እድል አለው። በተጨማሪ ደግሞ ከዚህ ቀደም ያልተለመደው መምህራን በዩኒቨርሲቲዎች ብቻ የሚያደርጉትን የትምህርት አሰጣጥ በቀጥታ ኢንዱስትሪዎች ገብተው በተግባርም እንዲሰሩት ያስደርጋል። ይሄ በአንድ በኩል መምህራኑ ተጨማሪ ስራ እንዲሰሩ እድል ይፈጥርላቸዋል። በሌላ በኩል መምህራኑ በ theory ሲያስተምሩ የነበሩትን ትምህርት በቀጥታ በተግባር እያዩት ተማሪዎችንም ለማስተማር በተግባር ደግሞ ስራውንም ለመስራት የሚያስችላቸውን እድል ይፈጥራል ማለት ነው። ኢንዱስትሪዎች ደግሞ በዩኒቨርሲቲ በኩል የሚፈልጉት ተጨማሪ ጥናቶች አሉ። ከውጭ የሚያስመጧቸው ማቴሪያሎች ሊሆኑ ይችላሉ። በውስጥ አዳዲስ የማስፋፊያ ስራዎችን ለመስራት ሊሆኑ ይችላሉ። ተጨማሪ የስራ እድል ለመፍጠር የሚያስችላቸው መንገድ ምርምር በሚያደርጉበት ጊዜ በቀጥታ ከነዚህ ከዩኒቨርሲቲዎች ጋር ትስስር ፈጥረው ይሄ እንዲከወንላቸው የሚያደርግበት እድል ይፈጥራል ማለት ነው። ይሄ በጋራ ተሳስሮ የሚመጣ ውጤት ደግሞ ኢትዮጵያ ለያዘችው የኢንዱስትሪ መር ኢኮኖሚ፣ ኢንዱስትሪ መር አገር ግንባታ ትልቅ እድል ይዞ ይመጣል ማለት ነው። እንግዲህ አሁን ፎረሙን ለመመስረት የሚያስችል ጥናት ተጠንቶ ነው ዛሬ ይፋ የተደረገው። በዚሁ ጥናት ላይ ባለድርሻ አካላት ሀሳብ እየሰጡበት ነው። እንግዲህ ይሄን ተከትሎ ሌላም ተከታታይ ውይይቶች ከተደረጉበት በኋላ ዛሬ የሚቋቋሙ ፎረሙን ለመመስረት የሚያስችለው የሚመሰረት ኮሚቴ አለ። ይሄ ኮሚቴ በቀጣይነት ክትትል አድርጎ ዝርዝር ሀሳቦችን፣ ዝርዝር ሰነዶችን አገላብጦና የህግ ማዕቀፍም እንዲኖራቸው ካደረገ በኋላ በቀጥታ የፎረም ምስረታ ይከናወናል ተብሎ ይጠበቃል። እንግዲህ እስካሁን ያለው ሁነት ይህን ይመስላል።